አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ሰዓቱን ጠብቆ መጥተዋል። በሚያዝያ 26 ቀን 2014 ዓ.ም ዕለተ ሮብ የሸገር ታይምስ የመረጃ ጥንቅሮች ተከታዮችን ጉዳዮች የሚዳስሱ ይሆናል። ሰላም ለማስከበር በግዳጅ ላይ የተሰማሩ ወታደሮች ላይ ድንገተኛ ጥቃት ተከፍቶ ጉዳት መድረሱ ተሰምተዋል። ጥቃቱን ለመቀልበስም በጦር አውሮፕላኖች ጭምር የታገዘ ኦፕሬሽን ስለመካሄዱም ከስፍራ የወጣ መረጃ ያሳያል። የመረጃ ጥንቅራችን አንዱ አካል ነው። በመሀል አዲስ አበባ ላይ አንድ ትምህርት ቤት ውስጥ ብጥብጥ መነሳቱ ታውቋል። የብጥብጡ መንስኤ የአንድ ክልል ባንዲራ ይሰቀል አይሰቀልም፣ ከዚህ ባለፈም የአንድ ክልል መዝሙር ይዘመር አይዘመርም የሚል ውዝግብ እንደሆነ ተሰምቷል። በጥንቅራችን እንመለከተዋለን። ዶክተር ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ እንደራሴነት ስራቸውን በይፋ ጀምረዋል። ኢንጂነር ስለሺ አሜሪካ በሚኖራቸው የኢትዮጵያ አምባሳደርነት ቆይታ ትኩረት የሚያደርጉባቸውን ዘርፎች ይፋ አድርገዋል። አምባሳደሩ በዚህ ዘመን የኢትዮጵያ ማዕከላዊ መንግስት ቀንደኛ ተጻራሪ እንደዚሁም ተቃራኒ ሆኖ የወጣውን የአሜሪካን መንግስት በተመለከተ ተጻራሪ እንደዚሁም ተቃራኒ ሆኖ እየታየ የሚገኘውን የአሜሪካን መንግስት አሳምነው የሁለቱን ሀገራት የሻከረ ግንኙነት ወደ ተሻለ ምዕራፍ ያሸጋግሩት ይሆን? የበርካቶች ጥያቄ ነው። በመረጃ ጥንቅራችን እንመለከተዋለን። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። በሸገር ታይምስ የተዘጋጁ ወደ እናንተ የሚደርሱ ዜናዎችን፣ ትንታኔዎችን like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። ወደ ጥንቅራችን ዝርዝር እናምራችሁ። በአሚሶም ጥላ ስር የሚገኙ የአፍሪካ ህብረት ሰላም አስከባሪ ወታደሮች ላይ ድንገተኛ ጥቃት ተከፍቶ ጉዳት መድረሱ ተሰምተዋል። የአልሸባብን ጥቃት ለመመከትም የጥምር ጦሩ አባላት የጦር አውሮፕላኖችን ጭምር በመጠቀም ኦፕሬሽን እንዳካሄዱ ተሰምተዋል። የአፍሪካ ህብረት እየመራቸው በሶማሊያ የተሰማሩ በርካታ የብሩንዲ ወታደሮችን በአልሸባብ መገደላቸውን የተሰማው የኢትዮጵያ ሀገር መከላከያ ሰራዊት ሰላም አስከባሪ ኃይልም የዚህ የጥምር ጦር አንዱ አካል እንደሆነ የሚታወቅ ነው። በትናንትናው ዕለት ነው ይህ ከባድ የተባለው ጉዳት የደረሰው። አሸባሪው የአልሸባብ ቡድን ከባድ መሳሪያዎችን በመጠቀም ጭምር በአፍሪካ ህብረት ሰላም አስከባሪዎች ጦር ሰፈር ላይ ጥቃት እንደፈጸሙ የአሶሺየትድ ፕሬስ ዘገባ ያሳያል። ታጣቂዎቹ መኪና ላይ በተጠመደ ፈንጅ በፈጸሙ ጥቃትና ጥቃቱን ተከትሎ በተካሄደ የጦፈ ውጊያ ቁጥራቸው ያልታወቁ ሰዎች እንደሞቱ ነው የተገለጸው። የአፍሪካ ህብረት ወታደራዊ ኃይል ተዋጊ ሄሊኮፕተሮችን ጭምር በመጠቀም ጥቃቱን መክቷል ተብለዋል። ጥቃቱ የተፈጸመው ከሞቃዲሾ 160 ኪሎ ሜትር ርቀት በቡሩንዲ ወታደሮች ጦር ሰፈር ላይ ነው ተብሏል። የተገደሉት ወታደሮች ምን ያክል እንደሆኑ ከአፍሪካ ህብረትም ይሁን ከሶማሊያ ባለስልጣኖች ዘንድ መረጃ ባይሰጥም የቡሩንዲ ወታደራዊ ኃላፊ 30 ወታደሮቻቸው እንደተገደሉ የአጃንስ ፍራንስ ፕሬስ የዜና ወኪል ዘገባ ያሳያል። አክራሪው የሶማሊያ ኢስላማዊ ታጣቂ ቡድን አልሸባብ በበኩሉ በሶማሊያ ከ170 በላይ የቡሩንዲ ወታደሮችን መግደሉን በመግለጽ ኃላፊነቱን ወስዷል። መግለጫም አውጥተዋል። ወታደሮቹ በአፍሪካ ህብረት ስር ሶማሊያ ውስጥ የተንቀሳቀሱ ሰላም ሲያስከብሩ የነበሩ ናቸው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማህማት የአልሸባብን የሽብር ጥቃት አውግዘዋል። በሶማሊያ ሻቤል ቀጠና የተሰማራው የወታደሮች ቡድን ከቡሩንዲ፣ ዩጋንዳ፣ ጅቡቲ፣ ኬንያና ኢትዮጵያ የተውጣጡ የጸጥታ አስከባሪዎች ይገኙበታል ተብለዋል። ኬንያና ቡርኪና ፋሶ ደግሞ የፖሊስ ኃይላቸውን ያሰማሩ የአፍሪካ ሀገራት እንደሆኑ መረጃዎች ያሳያሉ። ትላንት ከሶማሊያ መዲና ሞጋዲሹ በ130 ኪሎ ሜትር ርቀት ላይ በሚገኘው ወታደራዊ መቀመጫ ከፍተኛ ውጊያ ሲካሄድ እንደነበረ የሶማሊያ ወታደራዊ አመራር ኮማንደር መሐመድ አሊን ጠቅሰው የኤኤፍፒ ዘገባ ያሳያል። በሁለቱም ወገኖች ሰዎች ሞተዋል። ከፍተኛ ውጊያም ሲካሄድ ነበር። ቦምብ በጫነ መኪና ጥቃት ከሰነዘሩ በኋላ የተኩስ ልውውጥ ነበር ብለዋል። ይኸው የሶማሊያው ወታደራዊ ኮማንደር አልሸባብ ወታደራዊ መቀመጫውን ሙሉ በሙሉ መቆጣጠሩን ቢገልጽም ይህ ግን እስካሁን በገለልተኛ አካል አልተጣራም። የሶማሊያ መንግስት አልሸባብ ጋር የሚያደርገውን ውጊያ የሚደግፈው የአፍሪካ ህብረት የሚያሰማራቸው ወታደሮች ከዚህ ቀደምም በታጣቂ ቡድኑ ጥቃት ደርሶባቸዋል። የዓይን እማኞች እንደሚሉት በወታደራዊ መቀመጫው ከነበረው የተኩስ ልውውጥ በተጨማሪ የጦር መሳሪያዎች ከሄሊኮፕተር ላይም ሲተኮሱ ነበር። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በሶማሊያ ሰላምና መረጋጋት እንዲሰፍን ህይወታቸውን የሰጡትን የብሩንዲ ወታደሮችን አመስግነው ለቤተሰቦቻቸው መጽናናትን ተመኝተዋል። በአሚሶም ስር በሶማሊያ የተሰማሩ የጸጥታ አስከባሪዎች በዚህ ጥቃት ሳቢያ ዓላማቸው እንደማይዛነፍም ሙሳ ፋኪ ገልጸዋል። የአፍሪካ ህብረት ለሶማሊያ መንግስት የሚያደርገውን ድጋፍም እንደሚቀጥልም አክለዋል። ዓለም አቀፉ ማህበረሰብ ለአሚሶም የሚያደርገውን ድጋፍ በማጠናከር በሶማሊያ ሰላም እንዲወርድ እንዲያግዝም ሊቀመንበሩ ጠይቀዋል። የኢትዮጵያ ሀገር መከላከያ ሰራዊትም የአሚሶም አንድ አካል ሆኖ በጎረቤት ሀገር ሶማሊያ ሰላም በማስከበር ላይ እንደሚገኝ የሚታወቅ ሲሆን ከሰሞኑ ተሰነዘረ በተባለው ጥቃት ግን ጉዳት እንዳልደረሰበት ታውቋል። በአሚሶም ጥላ ስር የሚገኘው የኢትዮጵያ መከላከያ ሰራዊት አልሸባብ ይዟቸው የነበሩ ከተሞችን እንደዚሁም ሌሎች ቀጠናዎችን ባለፉት ወራት እያስለቀቀ ስለመሆኑ በወቅቱ ሲወጡ የነበሩ ዘገባዎች ያመለክታሉ። ሴራሊዮን፣ ዩጋንዳ፣ ብሩንዲ፣ ጅቡቲ፣ ኬንያና ኢትዮጵያ በሶማሊያ ወታደሮቻቸውን እንደዚሁም የፖሊስ ኃይሎቻቸውን ለሰላም ማስከበር ግዳጅ ያሰማረው የአፍሪካ ሀገራት ናቸው። በተለይ ኢትዮጵያ የሀገር መከላከያ ሰራዊቷን ከፈረንጆቹ 2014 ጀምሮ ወታደሮቿን በዚሁ ግዳጅ በሀገረ ሶማሊያ አሰማርታ ሰላም የማስከበር ኃላፊነቷን እየተወጣች ትገኛለች።
የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። በመሃል አዲስ አበባ አንድ ትምህርት ቤት ውስጥ ብጥብጥ መነሳቱ ታውቋል። የብጥብጡ መንስኤ ደግሞ የአንድ ክልል ባንዲራ ይሰቀላል አይሰቀልም፣ የአንድ ክልል ብሔራዊ መዝሙር ይዘመራል አይዘመርም የሚሉ ውዝግቦች እንደሆኑ ተሰምተዋል። ግርግሩ የተነሳው በመሃል አዲስ አበባ ከተማ በተለምዶ ኤግዚቢሽን ማዕከል ተብሎ በሚጠራው የሙዚቃ ድግሶች የባዛር ማዘጋጃ የማህበረሰብ ግቢ ጀርባ በሚገኘው ብሔራዊ አጸደ ህጻናት አንደኛ ትምህርት ቤት እንደሆነ የሸገር ታይምስ መረጃ ምንጮች ጠቁመዋል። የብጥብጡ ምክንያትም በዚሁ የአጸደ ህጻናት አንደኛ ደረጃ ትምህርት ቤት በዛሬ ማለዳው የትምህርት ውሎ በሰልፍ ስነ ስርዓት ላይ የኦሮሚያ ክልል መስተዳደር ባንዲራ በትምህርት ቤቱ ይሰቀላል አይ አይሰቀልም በሚል ረብሻ እንደሆነ ከስፍራው የሚወጡት መረጃዎች ያሳያሉ። ከዚህ ውጭም በዚሁ የአጸደ ህጻናት ትምህርት ቤት ላይ የኦሮሚያ ብሔራዊ መዝሙር ዘምሩ የሚል ትዕዛዝ በሚሰጥበት ጊዜም ተማሪዎች አንዘምርም ወይንም መዝሙሩን አንችለውም በሚል ምላሽ ሰጡ ሲሆን በዚህ ምላሽ ምክንያት ደግሞ ሌላው ውዝግብና ግርግር እንደተነሳም ነው የተሰማው። በዚህ አነጋጋሪ ትዕዛዞች ምክንያት ተማሪዎች እንደተበተኑ፣ ዛሬ በመደበኛነት ሊሰጥ የታሰበው የዕለቱ የትምህርት ስነ ስርዓትም እንደተቋረጠ የደረሰን መረጃ ያሳያል። ጉዳዩን በተመለከተ ይህ ዜና እስከተጠናቀረበት ጊዜ ድረስ የአዲስ አበባ ፖሊስ ኮሚሽንም ሆነ የከተማው አስተዳደር የትምህርት ቢሮ የሰጠው ማብራሪያም ሆነ ምላሽ የለም። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በቅርቡ በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት የቀድሞው የውሃ መስኖና ኢነርጂ ሚኒስትር እንደዚሁም የታላቁ የኢትዮጵያ ህዳሴ ግድብ ቁጥር 1 ተደራዳሪ የሆኑት ዶክተር ኢንጂነር ስለሺ በቀለ በአሜሪካ የእንደራሴነት ስራቸውን በይፋ ጀምረዋል። በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ስለሺ በቀለ የኢትዮጵያና አሜሪካ ዲፕሎማሲያዊ ግንኙነት ይበልጥ እንዲሻሻል በትኩረት እሰራለሁ ሲሉ በይፋ ተናግረዋል። አምባሳደሩ ይህን ያሉት ዋሽንግተን ዲሲ ከሚገኘው የኢትዮጵያ ኤምባሲ ዲፕሎማቶችና ሰራተኞች ጋር ትውውቅ ባደረጉበት ጊዜ ነው። በዕለቱ አምባሳደር ስለሺ እንደገለጹት የሚስዮኑ ባልደረቦች ዋና ትኩረት ዘመናትን ያስቆጠረው የሁለቱ ሀገራት ዲፕሎማሲያዊ ግንኙነት የበለጠ እንዲሻሻል ሁሉን አቀፍ ጥረት ማድረግ ላይ ይሆናል ብለዋል። በዲያስፖራ ተሳትፎ፣ ህዝብ ለህዝብ፣ የቴክኖሎጂ ሽግግር፣ ንግድና ኢንቨስትመንት፣ ገጽታ ግንባታ፣ ቱሪዝምና በሌሎች ዘርፎች ያለውን ትብብር ማጎልበት እንደሚገባም ገልጸዋል። የሚስዮኑ ባልደረቦች በበኩላቸው የሀገራቱ ግንኙነት ዘመናትን ያስቆጠረውን ዲፕሎማሲያዊ መስተጋብር የሚመጥን እንደሚሆን ከመቼውም ጊዜ በላይ በሙሉ አቅም እንደሚሰሩ መናገራቸውን ከኤምባሲው የተገኘው መረጃ ያመለክታል። ኢንጂነር ስለሺ በቀለ አምባሳደር ሆኖ ከተሾሙ በኋላ ተካሮ የነበረው የሁለቱ ሀገራት ግንኙነት እየረገበ መጥቷል። ከሰሞኑ አሜሪካ ከርመው የነበሩት የጠቅላይ ሚኒስትር አብይ አህመድ ከፍተኛ ልዑክ በገንዘብ ሚኒስትሩ አህመድ ሺዴ እየተመሩ ከአሜሪካ መንግስት ከፍተኛ ባለስልጣናት ጋር በቁልፍ ሀገራዊ እንደዚሁም ቀጠና ጉዳይ ዙሪያ ተነጋግረው አራት ኪሎና ዋሽንግተን ዲሲን ያፋጠጡ ለወራትም ያጨቃጨቁ ጉዳዮችን ለመፍታት ቃል አስሮ ተመልሰዋል። የዶክተር አብይ አህመድ መንግስት አልደራደርባቸውም ብለው ይዟቸው የነበሩ ጉዳዮችን ሳይቀር ጠረጴዛ ላይ አስቀምጦ ከጆ ባይደን ካቢኔ ጋር መምከሩም ከሰሞኑ የተሰማ ጉዳይ ነው። በተለይ የአሜሪካ ተራድኦ ድርጅት ዋና ዳይሬክተር የሆኑት ሳማንታ ፓወር በትግራይ ክልል መሰረታዊ የልማት አውታሮች በተለይም የመብራት፣ ቴሌኮም እንደዚሁም ሌሎች መሰረታዊ የልማት አውታሮች መመለስ በቅድመ ሁኔታነት ያስቀምጧቸው ጉዳዮች እንደሆኑ የተነገሩ ሲሆን የጠቅላይ ሚኒስትር አብይ አህመድ መንግስትም እነዚህን ጉዳዮች ለማሟላትና ከአሜሪካ መንግስት ሊሰጠው ታስቦ የነበረው ነገር ግን በሁለቱ ሀገራት ግንኙነት መሻከር ምክንያት ታግደው የነበሩ የእርዳታ ገንዘብ ሊለቀቅለት እንደሚችል መረጃዎች ያመለክታሉ። በህዝብ ዘንድ ተቀባይነት ያላቸው ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር ሆነው ሲሾሙ የሁለቱን ሀገራት የሻከረ ግንኙነት ወደ ተሻለ ምዕራፍ ያሸጋግሩት ይሆን ወይ? ከጅምሩ ተስፋዎች ቢታዩም በርካቶች በጎ ምኞታቸውን እየገለጹላቸው ይገኛል። የተከበራችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንም። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም ሌሎች ጥንቅሮቻችንን like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጉ። ቤተሰብነታችሁን አጠናክሩ፣ አወዳጁ ብለናል። ለአሁኑ ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።